የውሃ መስኖና ኢነርጂ ሚኒስቴር በአማራ ክልል በአሸባሪው ህወሓት ለተጎዱ ወገኖች የ20 ሚሊዮን ብር ድጋፍ አደረገም። ድጋፉ በወረራው ለተጎዱ የማህበረሰብ ክፍሎች የውሃ የኃይል አገልግሎት ተቋማትና ጥገና ለማድረግ ያለመ ነው ተብሏል። ድጋፉን ለክልሉ ርዕሰ መስተዳድር አገኘሁ ተሻገር ያስረከቡት ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በወረራው ለዜጎች የውሃ የኃይል አገልግሎት የሚሰጡ ማህበራዊ ተቋማት ወድመዋል፣ በዚህም ዜጎች ችግር ገጥሟቸዋል ብለዋል። ይህንን ችግር በአስቸኳይ ጊዜ ምላሽ መስጠት በማስፈለጉም ተቋማቸው ድጋፍ ማድረጉን አብራርተዋል።
ሽብርተኛው ቡድን በደረሱ ጥቃቶች ከፍተኛ ጉዳት ደርሷል በ infrastructure ላይ። ይሄም የሚታየው የመጠጥ ውሃ አቅርቦት፣ የ energy ወይም electricity አቅርቦት ላይ፣ እንደዚሁም ደግሞ በመስኖ ልማት እየተሰሩ ያሉ ስራዎችን ውድመት በከፍተኛ ደረጃ የደረሰባቸው ስፍራዎች አሉ። በሶስት አቅጣጫ እንደዚሁ assessment እየተሰራ ነው ያለው ከክልሉ የውሃና ኢነርጂ ቢሮ ጋር በጋራ በመሆን። ስለዚህ እነኚህን የወደሙ ሀብቶች፣ የወደሙ የመሰረተ ልማቶች መልሶ መገንባት ግድ ይላል። Complicated ያልሆኑ ወይንም ደግሞ በጣም በጦርነቱ ተጽዕኖ ውስጥ የሌሉ አካባቢዎችን ቶሎ ቶሎ እየጠገን ለሕዝቡ የተቋረጡ የኤሌክትሪክ አቅርቦቶችን ማቅረብ ይገባናል። የተወሰነ resource ወደዚህ እንዲመጣ ለማድረግ እየሞከርን ነው። ዛሬ አንዱ ማሳያ ለዚህ ወደ 20 ሚሊዮን ብር የሚሆን transfer አድርጎ ቶሎ ጥገና በፍጥነት ሊሰሩ የሚችሉትን ለመስራት ነው።
በዚህም ወቅት ድጋፎች አስፈላጊ ናቸው ያሉት ርዕሰ መስተዳድሩም አሸባሪ ቡድኑ ያወደመባቸውን የንጹህ መጠጥ ውሃ ተቋማት መልሶ ለመገንባትና የተቋረጠባቸውን መስመር ለማስተካከል እንደሚውልም አክለው ገልጸዋል። በዚህ በጀት ዓመት ለመስኖ ልማት፣ ለመጠጥ ውሃም፣ ኤሌክትሪክ እና ተያያዥ አገልግሎቶች ተደራሽ እንዲሆን የተያዘው በጀትም ለጦርነት እየዋለ በመሆኑ ክልሉ በልማት ወደኋላ እንዳይቀር የሁሉም አካላት ድጋፍ እንደሚያስፈልግ ተናግረዋል።
ጦርነት የሚካሄድበት አካባቢ ደግሞ የዝናብ እጥረት ያለበት አካባቢ ከመሆኑ ጋር ተያይዞ ውሃ እንደፈለክ የምታገኝበት፣ ምንጭ የምታጎለብትበት እድል የሌለበት አካባቢ ነው። ስለዚህ በጣም ችግሩን በጣም ውስብስብ ያደርገዋል። ከዚህ አንጻር ከውሃ አንጻር መሰራት ያለባቸው ስራዎች በጣም ወሳኝ ናቸው። ይሄ ብቻ ሳይሆን በርከት ያሉት አንዳንድ አካባቢዎች ከተከዜ hydroelectric power ኃይል የሚያገኙ አካባቢዎች አሉ። በዚህ ምክንያት መብራት አይገኝም። አሁን በተለያዩ አካባቢዎች ለምሳሌ ከአዲጎሹ እስከ ሁመራ ብትሄድ መብራት ማግኘት አይቻልም። ምክንያቱም ከተከዜ hydroelectric power ነው የሚገኘው። የጠለምት አካባቢዎች እንደዚሁ ኤሌክትሪክ ማግኘት አይቻልም። ስለዚህ በዚህና ተያያዥ ምክንያት የ power ችግር አለ። Power ከሌለ ደግሞ ውሃ አታገኝም። ስለዚህ አንዱ በአንዱ ላይ በሚያሳድረው ተጽዕኖ ምክንያት ህብረተሰቡ የውሃ አገልግሎት ተጠቃሚ እየሆነ አይደለም ማለት ነው። በአሁኑ ሰዓት የሚኒስቴር መስሪያ ቤቱና ውሃ አገልግሎትን ውሃ ኮሚሽን ይሄንን ችግር ለመፍታት በሚል ጉዳት በደረሰባቸው አካባቢዎች ለጥገና የሚሆን በዚህ መንገድ ገንዘብ አዘጋጅቶ ድጋፍ ማድረጉ በእውነት ከፍተኛ ምስጋና የሚቸረው ነው። በክልሉ ህዝብና መንግስትም ማመስገን እፈልጋለሁ።